ሰለላሁ ዐለይሂ ወሰለም ነብዩ መሐመድን ሲናገሩባችሁ እንዴት እንደሚያማችሁ ታውቃለህ። ክርስቶስን ግን ምን እያሉ እንደሚሰድቡት ለአንተ አልነግርህም። ይነው። ስለዚህ ልልህ የፈለግኩት ምንድን ነው፣ አሁንም ስናስተምር አንተ ስትሆን ማሻላ ክበርልን፣ ትችላለህ ኡስታዛችን ገለመሌ ገለመሌ ይላሉ። ሌላው ቦታ ሲመጡ ግን ሙስሊም ጴንጤ ቤትና ተዋህዶ ቤት ያልበላቸውን የሚያውቁት አብዛኛው የሙስሊም ልጆች ናቸው። እንዲያውም ጥሩ ሙስሊሞች ገብተው ብዙ ጊዜ እንደዚህ አይነትን ነገሮች ተናግረዋል። ተው አትሳደቡ፣ ምን አገባችሁ፣ እነሱ ጋር ለምን ትገባላችሁ፣ ለምን ክፉ ትናገራላችሁ እያሉ ሙስሊሞች አንዳንድ መልካም ሴቶች በተለይ ይህን ነገር ሰርተውታል። አሁንም የምናገረው ምንድን ነው፣ እባካችሁ የሙስሊም ወንድምና እህቶች ጴንጤ ያስተምር፣ ተዋህዶ ያስተምር፣ አትግቡብን። ከገባችሁም ብትኮምቱ ጥያቄ ጠይቁ ጠይቁ። የሚችሉ ከሆነ ይመልሳሉ፣ የማይችሉ ከሆነ ያልፉታል። ግን ለእናንተ ልመስክርላችሁ ብትሉ እኛም ጋር እሳት አለ። በዛው በመጣችሁበት ሚዛን ነው ሰው የሚመጣው። ይሄ እሳት የመጣው በተለኮሰው እሳት ነው። ዝም ብሎ የመጣ ነገር አይደለም። ስለዚህ እነዚህ ነገሮች እንዲስተካከሉ ነው የምፈልገው።
ሰላም ሰላም፣ ውድና የተከበራችሁ የማጊ ቻናል ተከታታዮች ሁላችሁም እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ እንደዚሁም የደውል ምልክቷን ተጭናችሁ ነው የምለቃችሁ ቪዲዮ ቶሎ ቶሎ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ነባሮች like፣ share ስለምታደርጉና ስለምታበረታቱኝ ከልብ አመሰግናለሁኝ። ዛሬ ይዤላችሁ የመጣሁት ቪዲዮ ትንሽ የሆነ ውዝግብግብ አድርጎኛል ማለት ነው። በጣም አወዛግቦኛል። Social media እንግዲህ የተፈጠረው አንዳንድ ጊዜ በጣም ጥሩ መረጃዎችን ልንወስድባቸው፣ ልንማርባቸው፣ ከዛ ሲቀጥል ደግሞ ልንዝናናባቸው ነው። ግን እኛ እየተጠቀምን ያለነው ነገር አንድ ለሃይማኖት፣ ሁለት ለዘር ማባያ ሆኖ ቁጭ ብሏል እና ሰሞኑን ቲክቶክ ላይ እያየሁ ያለሁት ነገር በጣም ነው የሚያሳዝነው፣ በጣም ነው የሚከብደው። እና በመጀመሪያ ደረጃ ቻናሌ ከዘር ከሃይማኖት ነፃ ነው። ግን ሁሉም ሃይማኖቱን ይወዳል። አንድ ሰው ሲያጠፋ ደግሞ ያንን ጥፋቱን እንዲያውቅ ግዴታ መናገር መቻል አለብን እና በሙስሊምና በኦርቶዶክስ ማለት ነው ኢትዮጵያ ላይ ስንኖር የምናውቀው አንተ ትብስ አንቺ ትብሽ፣ አሁንም ቢሆን ኢትዮጵያ እንደዛ ነው። ግን አንዳንድ social media ላይ ወጥታችሁ ማለት ነው ዝም ብላችሁ የምትንቦጫረቁ ልጆች ለምን ስርዓት አይኖራችሁም? ለምን አርፋችሁ አትቀመጡም? እውነት በጣም ነው የሚያሳዝነው። ምን ሆናችሁ ነው? ምን ነክቷችሁ ነው? እናንተ መጀመሪያ ለምን ሁላችሁም ማለት ነው ሁሉም የራሱ ሃይማኖት ሁሉም ይወዳል of course። እና ለምን ስለ ራሳችን ሃይማኖት ብቻ ትኩረት አናደርግም? እንደርጎ ዝም እዛም ጥልቅ እዛም ጥልቅ እያለን ለምን ሌሎቹን እንዲጣሉ፣ እንዲባሉ፣ እንዲናጩ እናደርጋችኋለን? እና ብቻ ምን ማለት እንዳለብኝ አላውቅም፣ ግን እውነት በጣም ነው የተሰማኝ። እንግዲህ ያው የጀመረችው አንዲት የሙስሊም እህታችን ናት ሰኒያ የምትባል። በዛ ቀጥሎ ያው አንዲትም የኦርቶዶክስ እምነት ተከታይ መልስ ሰጥታለች ማለት ነው። እና ግን እሳቱን የጫረው መጀመሪያ ማን እንደሆነ ሁላችንም እናውቃለን። እና ሁላችሁም ለምን አንከባበርም? እና በአረቧ ሚዲያ ላይ ደግሞ አሁን አንድ አዲስ የወጣ ህግ አለና ሁላችሁም እህቶች፣ የሙስሊም እህቶች ማለት ነው፣ እሱን ይዛችሁ አያችሁ እኛ እንደዚህ ነን ትላላችሁ። እናንተ እኮ አይደላችሁም። እናንተ እኮ ኢትዮጵያ ናችሁ። አረብ ናችሁ እንዴ እናንተ? አረብ ከሆናችሁ ለምን ይሄንን በደንብ አስረዱኝ። ምናልባት ሳላቅ ይሆናል። እናንተ ስማችሁ ኢትዮጵያ፣ እዚህ የመጣችሁት ወረቀት ይዛችሁ ልትሰሩ ስራ ሰርታችሁ የምትኖሩት ሀገራችሁ አይደለም። እኛ እንደዚህ ነን፣ እኛ እንደዚህ ነን። እናንተ አይደላችሁ፣ እነሱ በሉ። አረብ ናቸው፣ አረቦች ናቸው፣ በሀገራቸው ነው። እነሱ በሀገራቸው ላይ ምንም ማድረግ መብታቸው ነው። እና ለምንድን ነው የራሳችሁን ዜጋ እንደዚህ ማለት? እኛ ስንዋደድ ነው የሚያምርብን፣ ስንዋደድ ነው። እና ይባስ ደግሞ ማለት ነው አንድ ሰው ሃይማኖቱን የሰው ሃይማኖት ካልነካ የራሱ ሃይማኖት ሊሰደብበት አይችልም አይደለም። እና ይባስ ትናንትና ጸጥ ብዬ እያየሁ ነበር ቲክቶክ ላይ፣ ወይ ወይ ፈጣሪ ክርስቶስ አውጣ። ይባስ በጣም እያሰደባችሁ ነው ሃይማኖታችሁን። የምር እኔ እናንተን ልወቅስ ብቻ አይደለም የመጣሁት። እኔ ሃይማኖቴን በጣም እንደምወደው እርግጠኛ 100% ሆኜ የምነግራችሁ እናንተ በዛው ልክ ሃይማኖታችሁን ትወዳላችሁ አይደለም።
እና በእርግጥ ያው ሰውየው ትንሽ ጤነኛ አይመስለኝም እና በጣም እየተሳደበ ነበር፣ የስድብ ጥግ፣ የስድብ ጥግ ድረስ ማለት ነው። ስለዚህ አንድ ሰው ካልጀመረ ሌላው ሊከተለው አይችልም። እኛ ሰው ስንባል ሰዎች ነን። ከዛ ሃይማኖት ቅድሚያ ነው of course። ግን ሰው በሰውነታችን ለምንድን ነው የማንዋደደው የማንከባበረው? ሃይማኖት እኮ የግል ነው። እኔ ደስ ያለኝ ሃይማኖት መከተል መብቴ ነው አይደለም? So ስለ አንድ ሰው ሃይማኖት ወይንም ስለ ሃይማኖት ምን አገባው ሌላው ሰው? ያገባዋል? አያገባውም እኮ። በቃ ሁሉም የራሱን ሃይማኖት እኔ ይሄኛውን ሃይማኖት ወድጄዋለሁ ብሎ አይደል የሚከተለው፣ መብቱ ነው። በእኔ ነፍስ መቃጠል ወይ ደግሞ በእኔ ሲቃይ እናንተ አትገቡም አይደለም? ስለዚህ ፍቅር ይበልጣል። ዋናው መጀመሪያ የሰው ልጅ መሰረቱ ፍቅር ነው እና ስለዚህ እስኪ አታባሉን እባካችሁ፣ እውነት እባካችሁ ብዬ ልለምናችሁ፣ ሌላ ምንም ልላችሁ አልችልም። እና ሁላችሁም ማለት ነው ስለ ሃይማኖት ከመጠየቅ ከማስተማር በዘለለ ሌላ የሆነ የተለየ ነገር ካላችሁ ለሌላ አይነት ለሌላ ሰው ሃይማኖት ሄዳችሁ መጠየቅ እኮ ትችላላችሁ። ካስፈለገ ነው። ደግሞ አያስፈልግም። እኔ የማመልከው እኔ የምወደው ሃይማኖቴ ካለኝ የሰው ሃይማኖት ሄጅ ምን ያሰድበኛል? እዛስ ሃይማኖት ሄጅ ምን ያስጠይቀኛል? ምክንያቱም እኔ አንድ ፈጣሪ ነው ያልሁት አለኝ፣ የማመልክበት አምላክ አለኝ። ስለዚህ የሰው ለምን እሳደባለሁኝ? ለምንስ የሰውን ሃይማኖት ዘረጥጣለሁኝ? ማንም እውነቱን ለመናገር ማንም ለሚያምነው ለሃይማኖቱ ይሞታል ማለት እኔ የራሴ ሃይማኖት ስለወደዱ ሌሎቹ የራሳቸው ሃይማኖት አይወዱትም ማለት አይደለም። በጣም ወደውት የሚያመልኩትኝ አይደለም። እና ብቻ ከባድ ነው እውነት። እኔ እውነት ለመናገር እኔ ችግር የለብኝም ከሰው ሃይማኖት፣ የራሴንም በጣም እወዳለሁ። እንዲነኩብኝ አልፈልግም። ሰው ጋርም አልደርስም፣ አልነካም። ለምን ነካባቸዋለሁ? የእነሱ ሃይማኖት አይደል? እነሱ አይደሉ የሚወዱት የሚያመልኩት? አለቀ። ለምን ሄድባቸዋለሁኝ? እና ካልሄዱበት ሰው አይመጣም። ማንም ደግሞ ለሃይማኖቱ ይሞታል፣ ወደኋላ የሚል የለም አይደለም። እና ግን እኔ ማለት የፈለግኩትኝ ማለት ነው በቃ ለምን ሰው በመሆናችን ብቻ እንዋደድ። ሃይማኖት የግል ነው። የግል ሃይማኖታችንን እያከበርን እየወደድን እኛ ሰው በመሆናችን ብቻ እንዋደድ። በነገራችን ላይ social media ነው እንጂ ኢትዮጵያ ላይ ብትሄጂ የሙስሊሟን እናት ልጅ የክርስቲያን እናት ታጠባለች፣ የክርስቲያኑንም እንደዛው ሙስሊሟ ታጠባለች። ይሄ ሰው መሆን በቂ ነው። ቅድሚያ ለሰው፣ ፈጣሪ የሞተው ለሰው ብሎ ነው እስከሆነ ድረስ ያኔ ቅድሚያ ለሰው አይደለም። እና ስለዚህ የባሰ እውነት የባሰ ሃይማኖት አታሰድቡ። እዛም እዛም ጥልቅ አትበሉ። በቃ comment ላይ አትሂዱ። ለምን ትሄዳላችሁ እንዴ? ለምን ሸርተት አደረጋችሁ አታሳልፉትም? ይህን ሁሉ ችግር ከማምጣት መጀመሪያ ሰው ምንድን ነው ካልተሳሳተ ሊያሳስት አይችልም። ስለዚህ ሁላችሁም please በቃ ዋናው ፍቅር ነው። ፍቅር ይበልጣል። እንዋደድ እና ይሄንን ስለ ሃይማኖት፣ ስለ ዘር፣ ስለ ብሔር የምታጋጩትን ነገር በቃ አቁሙ። እንዴ ሰው ኃላፊ ጠፊ ነው፣ ግን ጥላቻ አታባቅሉ። እና እኔ ማለት የፈለግኩትኝ ይሄንን ነው። በጣም እየገረመኝ ነበረ እውነት ምን ማለት እንዳለብኝ ራሱ ግራ ግብት ብሎኝ ማለት ነው። እና ስለዚህ ሁሉም የራሱን ሃይማኖት ይወዳል እና እዛም እዚህም ጥልቅ ጥልቅ እያላችሁ ማለት ነው። ሁላችሁም አይደላችሁም እኮ በጣም መልካም መልካም የሚባሉ ሰዎች አሉ፣ የሚገርማችሁ ጥግ ድረስ ማለት ነው። እና ግን አንዳንዶች ደግሞ የእነኝህን መልካምነት ይሸፍኑታል፣ ይጋርዱታል። እዛም እዚህም ጥልቅ እያሉ እየሄዱ እየሮጡ የዛን የመልካሙን ማንነት cover ያደርጉታል፣ እንዳይታይ ያደርጉታል። የእነሱ ክፋት ወይንም ደግሞ እነሱ የሚያደርጉት ነገር ጎልቶ ስለሚወጣ ማለት ነው። እና ውድና የተከበራችሁ የፈጣሪ ፍጥረት ሰው የሆናችሁ ሁላችሁም ማለት ነው እኔ ወዳችኋለሁኝ። ግን ሰውን አታጣሉ። ቅድሚያ ፍቅር ይሻላል፣ ፍቅር ይበልጣል። እና እናንተ ትንሽዬ በምኮምቷት በምዘሯት ነገር በጣም ትልቅ እሾህ ማብቀል ይቻላል። እና ስለዚህ ይቺ እጃችሁ ማለት ነው ልጽፍ ያሰበችው እጃችሁ ቆም አድርጋችሁ ትንሽ ያዝ አድርጓትና በደንብ አስቡ። ካስከፋዋችሁ በንግግሬ በጣም ይቅርታ፣ ግን እውነት ጭንቅ ስላለኝ ነው።
እና ብዙ ጊዜ social media ወይ ደግሞ ለትምህርት ወይ ለመዝናኛ ነው መሆን ያለባቸው፣ ለጥል መሆን የለባቸውም። ለዛ ነው።